በ2017 ዓ.ም. የእቅድ ዘመን በኢፌዴሪ ንግድና ቀጣናዊ ትስስር ሚኒስቴር አማካኝነት ከክልሎች ጋር ተባብረን sectorally ባቀድናቸው እቅዶች በጣም ትልልቅ እምርታዊ አፈጻጸሞች ተመዝግበዋል። ከነኚህ መካከል ለአብነት ለመጥቀስ ያክል የንግድ ስራ ሲጀመር ከንግድ ፍቃድ ስለሆነ የሚጀምረው፣ የንግድ ፍቃድ ለማውጣት ዜጎች አገልግሎቱን በጥራት በቀነሰ ወጪ ባሉበት አካባቢ የሆነው በቴክኖሎጂ የተደገፈ ግልጋሎት ማግኘት ይችሉ ዘንድ ወደ 2,857,000 የንግድ ፍቃድ ለመስጠት አቅደን በ online trade registration licensing system ኡ eTrade በሚባለው ቴክኖሎጂ አማካኝነት ለ3 ሚሊዮን 25 ሺህ ዜጎች እና የንግድ ማህበረሰብ ፍቃድ መስጠት የተቻለበት እና የእቅዱን 106% መፈጸም ተችሏል። ይህ አፈጻጸም በአይነቱ ልዩ ነው። ምክንያቱም በሀገራችን ከመደበኛ የሆነ ግልጋሎት ሰው በአካል ሄዶ ከሚገለገልበት የአገልግሎት ዘዬ ትንሽ ለየት ያለና ሰው ቤቱ ቁጭ ብሎ በሞባይል application፣ በተለያዩ application ኖች አማካኝነት ንግድ ፍቃዱን ማደስ የሚችልበት ስርዓት መሆኑ ብቻ ሳይሆን በቁጥርም ደረጃ ደግሞ ከ3 ሚሊዮን የዘለለ ቁጥር ማስተናገድ መቻላችን በጣም ትልቅ ምርታዊ አፈጻጸም ነው። መሶብ በሚባለው የክቡር ጠቅላይ ሚኒስትራችን initiative ም ከገቡት ተቋማት መካከል ቀዳሚው ይሄ የኛ ግልጋሎት ነው። በቁጥርም ከፍተኛ ቁጥር ግልጋሎቱ እየሰጠ ያለው በመሶብ ውስጥም የኛ ministry የሚያስተባብረው ነው። ይህንን በ2018 በጀት ዓመት የበለጠ ለማላቅ በተለይ ቴክኖሎጂውን ከወረዳኔት ወደ broadband ለማውጣት ከኢትዮ ቴሌኮም ጋራ ፕሮጀክት አድርገን ይዘን በስፋት እየሰራን ያለ ነው። ጥራቱን ይበልጥ የማላቅ፣ ተደራሽነቱን የማስፋት ስራዎች በሚቀጥሉት ዓመት የሚከናወን ይሆናል። ሁለተኛው እነኚህ የሰጠናቸውን ንግድ ፈቃዶች ለምን ግልጋሎት ዋሉ፣ በምን መልኩ እየተገለገሉበት ነው የሚለውን የድህረ ፈቃድ inspection ፈቃዱ ከተሰጠ በኋላ inspect የማድረግ ግልጋሎት ነው። ይህንንም ወደ 3 ሚሊዮን 117 ሺህ አካባቢ ከተሰጡ ንግድ ፈቃዶች በምን አግባብ ስራ ላይ ዋሉ የሚለውን ያጣራ ሲሆን 15% አካባቢ ከመጠነኛና ቀላል የንግድ ፍቃድ ጥሰት እስከ ከፍ እስካለ የንግድ ፍቃድ ጥሰት ድረስ መኖሩን አረጋግጠን የእርምት እርምጃ እንዲወሰድ የተደረገበት በመሆኑ እነኚህ ጅምር ጥረቶች ተጠናክሮ የሚቀጥሉ ነው የሚሆነው። በሌላ በኩል እንግዲህ እንደሚታወቀው የገበያ መሰረተ ልማት ስብራት አለ በሀገራችን። ይህን የገበያ መሰረተ ልማት ስብራት ለመጠገን ሚኒስቴር መስሪያ ቤታችን በእቅድ ይዞ ከሚሰራባቸው ስራዎች መካከል አንደኛው የቅዳሜና እሁድ ገበያ ወይም አንዳንድ ቦታዎች የሰንበት ገበያ ተብለው የሚታወቁት ናቸው። ይህንን ከ1066 ከነበረበት የገበያ ቁጥር ወደ 1300 ገደማ ለማሳደግ እቅድ ይዘን ስንሰራ ነው የነበርነው። በአፈጻጸም ግን በ actual አፈጻጸም ወደ 571 አዳዲስ ገበያዎችን በመፍጠር የአጠቃላይ በሀገር ደረጃ ያለውን የቅዳሜና እሁድ ገበያ ቁጥር ወደ 1567 ማሳደግ የተቻለበትና የእቅዱን ከ244% በላይ እድገት ማስመዝገብ የተቻለበት፣ ይሄ በክልል ንግድ ቢሮዎችና በተለያየ ደረጃ ያለው የንግድ መዋቅር ተቀናጅቶ ተናቦ ያመጣው ውጤት ነው። በሀገር አቀፍ ደረጃ ከኢትዮጵያ ቁጥር አንጻር፣ ከኢትዮጵያ ስፋት አንጻር ይህ ቁጥር በቂ ነው ባይባልም በጀት ዓመቱ የተከናወነው ስራ ግን ይበል የሚያሰኝ መሆኑን መጥቀስ ይቻላል ማለት ነው። 5.15 ቢሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ በወጪ ንግድ ወደ 8.3 ቢሊዮን የአሜሪካን ዶላር ገቢ የተገኘበት ዓመት ነው። ለገቢው መገኘት ትልቅ አስተዋጽኦ ካደረጉ ሴክተሮች መካከል ማዕድን በቀዳሚነት ይነሳል። ከማዕድን ደግሞ ወርቅ፣ ሁለተኛ የግብርና ምርቶች ቡና፣ ጥራጥሬ፣ ቅባት እህል፣ የተለያዩ ምርቶች አሉበት። ኤሌክትሪክም የራሱን አስተዋጽኦ እያበረከተ ይገኛል። ከኤሌክትሪክ አገልግሎትና ሽያጭ አምስተኛው ትልልቅ commodity ውስጥ የገባበት ሁኔታ ማሰብ ይቻላል። እንግዲህ የውጭ ንግዱንም በማሳደግ በሚቀጥለው በጀት ዓመት ወደ 9.4 ቢሊዮን የአሜሪካን ዶላር ገቢ ለማግኘት በእቅድ ይዘን ከሚመለከታቸው አካላት ጋር በማስተባበር እየሰራን እንገኛለን። የውጭ ንግድን በተመለከተ ሚኒስቴር መስሪያ ቤታችን በበላይነት የማስተባበር ስራ ያከናውናል። ነገር ግን ይህ ስራ በተለያዩ ተቋማት ነው የሚፈጸመው። Promote የማድረግ፣ ምርት እንዲስተዋወቅ የማድረግ ኃላፊነት ግን እኛው ጋር ወድቆ ስራው በመከናወን ላይ ይገኛል። ለተሻለ ለተለየ አስተዋጽኦ ላላቸው ባለድርሻ አካላትም በሚቀጥለው ሳምንት የሚደረገው ሁለተኛው የኢትዮጵያ ንግድ ሳምንት ዝግጅት ላይ ኢትዮጵያን ይግዙ በሚል መሪ ቃል ሽልማትና እውቅና የምናበረክት መሆኑን ማንሳት ይቻላል። ሚኒስቴር መስሪያ ቤታችን particularly የሚመለከታቸው የሚከታተላቸው ምርቶችን የሚወሰን እንደሆነ ሰፋፊ ውጤት መጥተዋል። ከ91% በላይ የእቅድ አፈጻጸም አስመዝግበናል።
የጥራጥሬና ቅባት እህል አፈጻጸም የዓለም ዋጋም የዓለም ፍላጎትም በተቀዛቀዘበትና በጣም ከ40 እስከ 50% ዋጋ በወረደበት ሁኔታ ከ610 ሚሊዮን ዶላር በላይ ገቢ ከጥራጥሬና ቅባት እህል ብቻ ማግኘት ተችሏል። የቁም እንስሳን የወሰን እንደሆነ የቁም እንስሳ በ2017 በጀት ዓመት 18 ሚሊዮን ዶላር ነው ሙሉ ዓመት ገቢ ያገኘ ነው። በ2017 የእቅድ አፈጻጸም ግን 63 ሚሊዮን ዶላር ማድረስ ተችሏል። ከ300% በላይ ይልቃል። ይሄንን አፈጻጸም የበለጠ ለማስቀጠል ዘንድሮም ጥረቱ ተጠናክሮ የሚቀጥል ነው የሚሆነው። ከእንስሳት መኖ ወደ 51 ሚሊዮን ዶላር ገቢ ተገኝቷል። በድምሩ ከ900 ሚሊዮን ዶላር በላይ ገቢ ሚኒስቴር መስሪያ ቤቱ በራሱ ክትትል ያደረገበትና በጥቅል ደግሞ ሀገራዊ አፈጻጸሙም የሚኒስቴር መስሪያ ቤቱ አፈጻጸም የላቀ ነበር ብሎ መውሰድ ይቻላል። 2017 በሌላ በኩል ከቀጠናዊ ትስስር እና ውህደት ጋር በተያያዙ ስራዎች ሰፋፊ ስራዎች የተሰሩበት ብቻ ሳይሆን ውጤት የተመዘገበበት ነው። እንደምታስታውሰው የዓለም ንግድ ድርጅት የድርድር ሂደት 22 ዓመታትን ፈጅተዋል። በ22 ዓመታት በጣም ረዥም እና የተንዛዛ ጉዞ ያልተመዘገበ ውጤት 2017 ላይ ተመዝግቧል። አምስተኛ የስራ ላይ ቡድን ስብሰባ ማከናወን ብቻ ሳይሆን የዓለም ንግድ ድርጅት ድርድር መቼ እንደሚቋጭም ጭምር ፍኖተ ካርታ አስቀምጠን ከሚመለከታቸው ባለድርሻ አካላት፣ ከዓለም ንግድ ድርጅት ራሱን ከሚመሩት ዋና ዳይሬክተርና ምክትል ዋና ዳይሬክተር ጋራ ብሎም የኢትዮጵያን የድርድር ሂደት ከሚመሩት ሊቀመንበር ጋራ ብሎም ከ member states ወይም አባል ሀገራት ጋራ በፍኖተ ካርታ ዙሪያ ውይይት ያደረግንበትና ድርድሩን ለመቋጨት ዝግጁነትና ቁርጠኝነት ያለን ብቻ ሳይሆን በተግባር መሬት ላይም ያን ድርድር ለማሳለጥ የሚያስችሉ ሰፋፊ document ዝግጅቶች፣ ሰፋፊ የእቃዎች የአገልግሎት offer የማቅረብ ስራዎች፣ ሰፋፊ የሁለትዮሽ የገበያ ድርድር ስራዎችን የመቋጨት ስራዎች በመከናወን ላይ ይገኛሉ። የኢትዮጵያን የድርድር ሂደት 20 አባል ሀገራት የሁለትዮሽ የገበያ ድርድር ወይም bilateral market access negotiation negotiate ማድረግ እንደሚፈልጉ፣ መደራደር እንደሚፈልጉ ገልጸው ነበር። Almost ከ16ቶቹ ጋራ ድርድር ጀምረናል። ከ10ሮቹ ጋራ እየቋጨን እንገኛለን። ተፈራርመን በቅርቡ ወደ ተግባር የሚገባ ነው የሚሆነው። ስድስተኛ ስራ ላይ ቡድን ስብሰባም እንደ አውሮፓውያኖቹ አቆጣጠር September 26 ወይም በእኛ አቆጣጠር መስከረም 18 ጄኔቫ የሚከናወን ነው የሚሆነው። ለዛም ሙሉ ለሙሉ ዝግጅት ያጠናቀቅንበትና የሚጠበቁብን document ኦች ሁሉ submit ያደረግንበት ሁኔታ ነው ያለው። ይህ ስራ በ2017 game changer ነበር፣ ማርሽ የተቀየረበት ዓመት ነበር ቢባል ማጋነን አይሆንም ማለት ነው። በሌላ በኩል እንደምታስታውሰው የአፍሪካ ነጻ ንግድ ቀጠና ስምምነትን ቀዳሚ ከፈረሙ ሀገራት መካከል ኢትዮጵያ ትገኝበታለች። ይሄ በሁለት ምዕራፍ፣ አንደኛው የእቃዎች offer ወይም የእቃዎች ንግድን በተመለከተ 2023 በፈረንጆች አቆጣጠር የእቃዎች offer በአፍሪካ ንግድ ሚኒስትሮች ጸድቋል። እሱንን document አደራጅተን tariff book ወይም የታሪፍ መጽሐፍ የሚባለው በ2017 ሚኒስትሮች ምክር ቤት አጽድቆት ታትሞ ወጥቷል። አሁን ላይ የመጀመሪያውን ጭነት እና ንግድ ለመጀመር በወርሃ መስከረም ሁለተኛ ሳምንት ላይ የዝግጅት ለማጠናቀቅ ጥረት በማድረግ ላይ እንገኛለን። ስለዚህ እነኚህ ስራዎች ከነበሩበት መቆምና መንገራገጭ leap ያደረጉ ስራዎች ናቸው ብሎ መውሰድ ይቻላል። የጥራት መንደር ምረቃና የጥራት መንደር የሚሰጠው ግልጋሎት የላቀ የተሳለጠ እንዲሆን፣ ኢትዮጵያን ልክ የገለጠ እንዲሆን፣ በአፍሪካ ቀዳሚ እንዲሆን ለማድረግ የሚያስችሉ ስራዎች ተከናውነዋል። የገቢና ወጪ የምርቶች ጥራት ቁጥጥር በጣም በተሻለ ደረጃ ዝግጅት ማድረግ ብቻ ሳይሆን በብዙ ሺህ በብዙ ሚሊዮን ቶን ምርቶች ገቢም ወጪም ምርቶች የናሙና ፍተሻ የ inspection ስራዎች የተከናወኑበትና በተለይ በተለይ ምርት ከሚቀርብባቸው ሀገራት መፈተሽ አንችልም ብለው ውጭ የምናስፈተሻቸውን ፍተሻ ባህሪያት አገር ውስጥ ለመቀየር በብዙ ፍተሻ ባህሪያት ላይ የመፈተሽ አቅም ያዳበርንባቸው ጊዜያት አሉ። በሌላ በኩል የስታንዳርድ ዝግጅትን በተመለከተም ከኢትዮጵያ አዳጊ ኢኮኖሚ ጋር በሚመጣጠን መልኩ አስገዳጅ የኢትዮጵያ ደረጃዎችን የማዘጋጀት፣ የማጽደቅ፣ ከጸደቁ በኋላ ደግሞ ተግባር ላይ መዋላቸውን የመከታተል ስራዎች በቅርብ ክትትል ከተከናወኑ ስራዎች መካከል ነው። የመጨረሻውና አራተኛው የኛ ዘርፍ የ e-commerce ወይም የኤሌክትሮኒክስ ንግድን በተመለከተ ከዚህ ፊት የስራ በብዙ ባለድርሻ አካላት በኮሚቴ የሚመራ ስራ ነው የነበረው። ነገር ግን ከቅርብ ጊዜ ወዲህ መንግስት በወሰነው ውሳኔ መሰረት ይህ ስራ እንደ የትኛውም ንግድ በእኛ ሚኒስቴር መስሪያ ቤት ራሱን የቻለ ዘርፍ ተመድቦለት፣ state minister ተመድቦለት እንዲከናወን ከተደረገ በኋላ በጸደቀው ስትራቴጂ መሰረት እቅድ የማናበብ፣ አደረጃጀት የመፍጠር፣ ይህንን ስራ ተቋማዊ በሆነ መልኩ ድጋፍና ክትትል ለማድረግ የሚያስችሉ ስራዎች በ2017 ተጀምረዋል። 2018 ላይም እንደ target የያዝናቸው ጉዳዮች የተጀማመሩ የኤሌክትሮኒክስ ንግድ ስራዎችን regulated የሆነ ገበያ፣ ከማዕከል የሚመራና regulate የሚደረግ ገበያ አድርጎ ለመምራት የሚያስችል ዝግጅቶችን በማጠናቀቅ ላይ እንገኛለን። 2017 ለንግድ ዘርፍ መሰረት የጣልንበትና ለኢትዮጵያ የማንሰራራት ጉዞ አስተዋጽኦ ያለው፣ አበርክቶ ያለው ሴክተር አድርጎ ለመቋጨት ብዙ ጥረቶች የሚደረጉበት ነው የሚሆነው። የንግድ መዋቅሩ ከላይ እስከታች በሪፖርት ክልሎችም ሲያቀርቡ እንደነበረው ከዚህ በፊት እንደነበረው ዝም ብሎ የማውራት ሳይሆን የመተግበር፣ ንግድን regulate የማድረግ፣ የገበያ ቁጥጥር ስራዎችን የማከናወን፣ የዋጋ ጭማሮ እሳቤዎችንና ተግባራትን እየተከታተሉ የማረቅ፣ የምርት ክምችትና hoarding ስራዎችን በተገቢ ሁኔታ መልክ የማስያዝ ስራዎች ሲከናወኑ ቆይተዋል። በዚህም ዓመት ተጠናክሮ የሚቀጥሉ ስራዎች ናቸው የሚሆኑት ማለት ነው። ዋጋ ማረጋጋትን በተመለከተና የገበያ ማረጋጋትን በተመለከተ ለእኛ ምንም አይነት ኢኮኖሚያዊ መንስኤ የሌለው የዋጋ ጭማሪ ወይም ምክንያት ያልሆኑ የዋጋ ጭማሪዎችን የንግድ መዋቅሩ ተከታትሎ ማድረቅ አለበት። ምክንያቱም ነፃ ንግድ ነው ሲባል እንደተፈለገ ዋጋ የሚጨመርበት ወይም ምርት ክምችት የሚፈቀድበት ሳይሆን በሚታወቅ የገበያ ስርዓት የሚመራ የንግድ ከባቢ እንዲሆን ስለምንፈልግ የንግድ መልክዓ ምድሩ ቁጥጥር የሚደረግበትም ጭምር መሆኑን አውቆ በየደረጃው ካለው የንግድ መዋቅር ጋር ተናበን ጨርሰናል። በዘንድሮ ዓመት የሚደረገው የመንግስት ሰራተኛ ደሞዝ ጨምሯል በሚል እሳቤ ኢ ምክንያታዊ የሆነ የዋጋ ጭማሮችን እንዳይኖሩ ሰፊ ክትትልና ቁጥጥር ይደረጋል፣ እርምጃዎችም ይወሰዳሉ። For that matter የመንግስት ሰራተኛ ቁጥር ከአጠቃላይ population ወይም የኢትዮጵያ ነዋሪ ከ2 እስከ 3% ገደማ የሚሆን፣ ከ3% የሚዘል አይደለም። በዚህ ምክንያት የዋጋ ጭማሪ ማስከተል ማለት ለዋጋ ጭማሪ መነሾ የሚሆኑ ጉዳዮችን ካለማጤን የሚመነጭ ስግብግብነት ነው ተደርጎ ሊወሰድ የሚችለው። ስለዚህ በእስካሁን ጉዞ የተስተዋለ ነገር የለም። ነገር ግን ሊስተዋል ይችላል ከሚል እሳቤ ከተለያዩ ህብረተሰብ ክፍሎች የሚመነጩ ስጋቶችን ሊያርቅ የሚችል ዝግጅት ተደርገዋል። በእቅድ መልሰነዋል። ከክልልና ከክልል በታች ያሉ የንግድ መዋቅር ስለ ጉዳዩ የጠራ ግንዛቤ እንዲኖረው ተደርገዋል። በዛ ደረጃ ችግሩ ካጋጠመ ተገቢው አስተማሪ እርምጃ የሚወሰድ መሆኑን ማስጠንቀቅና ማሳሰብ ፈልጋለሁ። ነገር ግን 2017 ከነበረ ልምድ የውጭ ምንዛሪ ማሻሻያ በተደረገበት ወቅት የሸቀጦች ዋጋ በእጥፍ ይጨምራል ተብሎ ከታሰበበት አንጻር እሱም የተቆጣጠርንበት ጊዜ ያካበትናቸውን ልምዶች ቀምረን ዘንድሮም በዛ ደረጃ ከነጋዴው ጋራ የሌባና የፖሊስ ጨዋታ ወይም የአይጥና ድመት ጨዋታ ሳይሆን የምንጫወተው ተባብረን ሁላችንም ለሀገሪቷ ሕግ በመገዛት ወደዛ አይነት ሰዶ ማሳደድ ውስጥ ሳንገባ ይህ ነገር ክልክል ነው፣ ጥዩፍ ነው ካልን ክልክልና ጥዩፍ መሆኑን አውቆ ነጋዴው ወይም የንግዱ ማህበረሰብ በወሰደው የንግድ ፍቃድ ተገቢ ያልሆነ ምክንያታዊ ያልሆነ ዋጋ ጭማሮ ሳያደርግ ይህንን ጊዜ አብሮ ማሳለፍ እንደሚገባ ማሳሰብ ነው የሚያስፈልገው። ምናልባት የመንግስት ሰራተኛ የደሞዝ ጥያቄ የንግዱ ማህበረሰብ ጥያቄም ጭምር ተገቢውን ግልጋሎት ከመንግስት ተቋማት ለማግኘት ደሞዝ ቢጨመርላቸው ጥሩ ነው ተብሎ በተለያዩ ጊዜያት የሚነሱ ጥያቄዎችን መንግስት ምላሽ በሰጠበት ሁኔታ ከዚህ ቅዱስ ዓላማ በተጻራሪ ቆሞ ዋጋ በመጨመር ገበያ ማማረር፣ ዜጋ እንዲማረር ማድረግ ተገቢ አይደለም። አልፎ አልፎ የሚደመጡ ድምጾች ዋጋ የሚጨምር ከሆነ ደሞዝ ባይጨመርልኝ ይሻላል እስከ ማለት ድረስ የሚዘልቁ ምሬቶች አሉ። እነኚህ ምሬቶች ሚኒስቴር መስሪያ ቤታችን ይረዳቸዋል። ከማድረግ አቅም ጋራ ከመከወን አቅም ጋራ ገበያውን መቆጣጠር የምንችልበት አቅም የፈጠርንና ያዳበርን መሆኑን ታሳቢ ማድረግ የጸጥታና የደህንነት ተቋማት ጋር ተቀናጅተን ሰፋፊ ስራዎች የምንሰራ ነው የሚሆነው። ነገር ግን እንደ ሴክተሩ መሪ ማስተላለፍ የምፈልገው መልእክት ወደዛ ሳንደርስ ሁሉም አካል ከስግብግብነት በጸዳ መልኩ በትክክለኛ ነግዶ የሚያተርፍበት እንዲሆንና ወደዛ አይነት እርምጃዎች ሳንደርስ ጉዳዩን በቅጡ ተረድተው ከዚህ አይነት ጥዩፍ ተግባር እንዲጠነቀቁ፣ እንዲታቀቡ ማሳሰብ ነው የምፈልገው ማለት ነው።